ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ሁላችሁንም እግዚአብሔር ያክብርልን። በሄዳችሁበት ሁላ እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ጋር ከእናንተ ጋር ትሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ዛሬ ይዤላችሁ የመጣሁት የሽንት ቧንቧ ኢንፌክሽን ምንድን ነው የሚል ነው። የብዙ ሰዎች ጥያቄ ስለሆነው የሽንት ቧንቧ ኢንፌክሽን እና የብዙ ሰዎች እንደው በቃ ምልክቶቹ ምን እንደሆነ እስኪ እናያለን ማለት ነው። የሽንት ቧንቧ ኢንፌክሽን የምንለው ከኩላሊት እስከ ውሃ ሽንት ማስወገጃ ጫፍ ድረስ የሚከሰት የኢንፌክሽን አይነት ሲሆን ማንኛውንም ጾታ ላይ እና እድሜ ይከሰታል። በአብዛኛውን የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚከማችበትን የሽንት ፊኛ የአካላችን ነው። በሴቶች በተፈጥሮ የሆነ የሽንት ቧንቧ ጫፍ ማጠር ምክንያት ከወንዶች ይልቅ ተጠቂነታቸው እንደሚጨምር ጥናቶች ያሳያሉ። ህመሙንም የመከላከል አቅማቸው የቀነሰ እንደ የስኳር ህመምተኞችና እርጉዝ ሴቶች ላይም በብዛት ይከሰታል። የሽንት ቧንቧ ኢንፌክሽን እንዴት ሊከሰት ይችላል? ባክቴሪያ በዋነኝነት ባክቴሪያ፣ በቂ ውሃ አለመጠጣት፣ የኩላሊት ጠጠር ካለ፣ ንጽህና ጉድለት የመሳሰሉት፣ ፕሮስቴት እጢ። የሽንት ቧንቧ ኢንፌክሽን ምልክቶች ምንድን ናቸው? የውሃ ሽንት በምንሸናበት ጊዜ የማቃጠል ስሜት መሰማት፣ ሽንት ቶሎ ቶሎ መምጣት፣ ከእምብርት በታች የህመም ስሜት መሰማት፣ ደም የቀላቀለ ወይንም መጥፎ ጠረን ያለው ሽንት መኖር፣ ትኩሳት፣ ብርድ ብርድ ማለት ስሜት መሰማት፣ የማቅለሽለሽ ስሜትና የማስመለስ ናቸው። የሽንት ቧንቧ ኢንፌክሽን እንዴት መከላከል ይቻላል? በብዛት ፈሳሽ መውሰድ፣ ባክቴሪያ በሽንት ቧንቧ ውስጥ እንዳይቀመጥ በማድረግ መከላከል ይቻላል። ከግብረ ስጋ ግንኙነት በኋላና ከተጸዳዱ በኋላ የግል ንጽህናን መጠበቅ ተገቢ ነው። ሽንት አለመቋጠር፣ ከተጸዳዱ በኋላ ከፊት ወደ ኋላ መታጠብ፣ ቶሎ ቶሎ አለመታጠብ፣ ሳሙና፣ ቅባት ብልትን አለመጠቀም፣ አለመቀባት። አዎ ብዙውን ጊዜ ማለት ነው ይሄ የሽንት ኢንፌክሽን በጣም ነው ብዙዎቻችን ሳናቅ ማለት ነው። ተመሳሳይ ይሆናል። በነገራችን ላይ እንደዚህ የማህፀን ማሳከክ፣ ማህፀን ውስጥ ማሳከክ ጫፍ ላይ በዚህ አጋጣሚ ባዝሊን በጣም ጠቃሚ ነገር ነው። እንደዚህ በሚያሳክከን ጊዜ ማለት ነው የሆነ ችግር ስናይ ባዝሊን normal ምንም ያልተነካካ ንጹህ ባዝሊን ካለን ከታጠብን፣ በውሃ ከታጠብን በኋላ ብንጠቀመው በጣም ጥሩ ነው። ሳሙና ደግሞ እኔ ብዙ ጊዜ ሳሙና ምንም አለመጠቀም፣ ገላችንን ራሱ ስንታጠብ እንደው የቻልነውን በተቻለን አጋጣሚ የምንታጠበው ውሃ በቁማችን ከሆነ እንዲወርድ፣ በርሜል ላይ ቁጭ ብለንም ከሆነ የምንታጠበው ደግሞ በተቻለ መጠን እንዲወርድ ማድረግ አለብን እንጂ ወደዛ አካባቢ እንዲጠራቀም ብዙም እንትን አይልም፣ ምቾት አይሰጥም። የምንለብሳቸው ቡታንታዎች ወፈር ያልሆኑ፣ በክረምት ጊዜ እና በበጋ የምንለብሳቸው የተለዩ ቢሆኑ፣ እኔ በጋም ሆነ ክረምትም የሆነ በቃ ቀለል ያለ እንደዚህ ለቀቅ ያሉ ነገሮችን መልበስ በጣም እወዳለሁ። ለጤናዬም አንፃር፣ ከጤናዬም አንፃር፣ ከምኑም ነገር በጣም የሚመቸኝ ለቀቅ ያሉ ነገሮችን ብለብስ ነውና እናንተም እንደዚህ እንደኔ እንዲህ አይነት ነገሮችን ብትለብሱ እመክራለሁ፣ ለጤናችሁም ለሁሉም ማለት ነው። ብዙውን ጊዜ እምብርታችን ስር ሲሰማን ምን ሲለን በ period ጊዜ ከሆነ period ነው። በእንደዚህ አይነት ጊዜ ደግሞ ያው ቋሚ ከሆነ የማሳከክ ካለ እንደዚህ አይነት ባህሪ ካለ ኩላሊት ኢንፌክሽን፣ የሽንት ትቦ ኢንፌክሽን ነው ማለት ነው። እየቆየ ሲሄድ ደግሞ ወደ ኩላሊት ራሱ በሽታ ሊቀየር ይችላል። መጠንቀቅ አለብን ማለት ነው። አንዳንዴ ግን ስኳር በሽታም ደግሞ እንትን ሲል ቶሎ ቶሎ ሽንት የመሽናት ባህሪ፣ የማሳከክ ባህሪ፣ የሆነ ፈሳሽ የመኖር ባህሪ በሴቶች ላይ ይከሰታል ይባላል። ይሄንንም እንደዚህ ሳነብ ካየሁት ነው እንጂ ምን ያህል እርግጠኛ እንደሆንኩ እኔ ያው በጣም ጥሩ ጥሩ ዶክተሮች፣ ሐኪሞች በኦንላይን በቪዲዮ ሰርተው ዩቲዩብ ላይ፣ በቲክቶክ live ላይ የሚያስተምሩ አሉ። እኔ ጋር ይቺን ጨረፍ ያለችዋን ከሰማችሁ ደግሞ እነሱ ጋር ሄዳችሁ ተከታተሉ። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ከልብ ነው የማመሰግነው። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ቸር ሰንብቱ።